አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን ቆያችሁኝ? በዛሬው ዕለት በተለመደው የሙሉኩ አኒል ወይም የአባይ ንጉሶች በሚለው ተከታታይ ፕሮግራማችን ላይ የዛሬውን አዲስ መልእክት ይዤ ቀርቤያለሁኝ። የዛሬው መልእክቴ ከግብጾች ብክነት ጋርና ያንን ብክነት በንጹህ አንዳንድ መስካሪዎች ከራሳቸው የተረጋገጠ የሆነ ቪዲዮ ስላገኘሁኝ ያንን ቪዲዮ አብረን የምናይበት ብክነታቸውንም እንደዚሁም ደግሞ የብክነቱን ማስረጃም አብሮ የሚነግረን ሰው እናያለን። ከዛ በፊት ሁልጊዜ በሁላችንም እንደምንረዳው ሃይማኖታዊም አስተምህሮቶች የሚያሳዩት ብክነትን በአጠቃላይ ክልክል ያደርጋሉ። ብክነት በተለይ ሌሎችን ሰዎች በሚጎዳ በሚሆንበት ወቅት ማለት ነው። በእስልምናው በኩል በምናይበት ወቅት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላ ቱስሪፍ ወለው ዐላ አነህር ይላል። ሌላው ቀርቶ ውዱ እንኳን ለሚያደርግ ሰው አው ከማ ቃል ወይም እንዳሉት ከውሃው ከወንዝ ውሃ እንኳን በምትታጠብበት ወቅት በልኩ አንተን በሚጠቅምህ መልኩ እንጂ ያንን ውሃ ግን ለብክነት በሚዳርግ መልኩ እንዳትሄድ ይላሉ። በማንኛውም የህይወት ሂደታችን ላይ ብክነትን ክልክል አድርጎታል ሃይማኖታችን። ሃይማኖቶች በሙሉ ከብክነት ጋር በተያያዘ ያላቸው አቋም አንድ አይነት ነው። ይሄ የሃይማኖት ጉዳይ ብቻ አይደለም። ማንኛውም መልካምና ጥሩ ሐሳቢ የሆነ አካል ሌላው ሰው ሊጠቀምበት የሚችልን ነገር ከምግብም፣ ከመጠጥም፣ ከልብስም፣ ከሌሎችም ነገሮች በሙሉ ማባከንና ለራሱ የራስ ወዳድነትን ብቻ በሚያሳይ መልኩ ሌሎችን በሚጎዳ መልኩ መጠቀም የለበትም። በዚህ ዓለም ላይ በአሁኑ ሰዓት የዓለም በሙሉ በጣም ትልቅ resource ወይም ትልቅ የሆነ ምንጭ የሆነና ለብዙ እድገታቸው መመኪያና እንደዚሁም ዋና መሳሪያ የሆነው ነገር ውሃ ነው። ውሃን ምናልባትም ወደፊት የሶስተኛው ዓለም ጦርነት ከተነሳ በውሃ ምክንያት ነው የሚነሳው ብለው አንዳንድ ተንታኞች እንደሚናገሩት ሁሉ ማለት ነው። ብክነት በቤታችን፣ ብክነት በሻወር፣ ብክነት በተለያዩ አይነት ሁኔታዎች፣ ብክነት በአበላላችን፣ በአጠጣጣችን፣ እንደዚሁም በአለባበሳችን በሁሉም የተደገፈ ያልሆነ እኩይ ስራ ነው። በቁርአን ላይ ለምሳሌ አላህ ሱረቱል አዕራፍ ላይ ይላል ያ በኒ አደመ خذوا زينتكم عند كل مسجد وكلوا واشربوا ولا تسرفوا إن الله لا يحب المسرفين ይላል። እናንተ የአዳም ልጆች ሆይ ወይም የአደም ልጆች ሆይ በሙሉ ምግብን፣ መጠጥን እንደዚሁም ሌሎችን መልካም ነገር በመጠቀም እዚህ ምድር ላይ እመሩበት ይላል። ጥሩ የሆነ ህይወትን ኑሩ፣ ችግር የለውም። ነገር ግን ወላ ቱስሪፉ ይላል፣ አታባክኑ። ምክንያቱም አባካኞችን አላህ አይወዳቸውምና ጌታ አይወዳቸውምና። ይሄ መለኮታዊ የሆነ በተለያዩ ደግሞ የክርስቲያን ወገኖቻችን በተለያዩ አስተምህሮቶች ውስጥ እኔም እስከማውቀው ድረስ ብዙዎች በአባካኝነት ዙሪያ ላይ በጣም ይመክሩናል። ስለዚህ አባካኝነት common የሆነ ክልክል የሆነ እኩይ ባህሪ ነው፣ በእኛ በሁላችንም የተጠላ ነገር ነው። በተለይም ደግሞ የማባከን ሂደትህ ተገደህ ያልሆነበት ሰዎችን ምናልባትም በጣም በሚጎዳ አንዳንድ ጊዜ ምግብ ይተርፈናል፣ ለድሃ መስጠት የማንችልበት ሁኔታ ይሆናል ምናምን። በልካችን ለምሳሌ መስራት እየቻልን ቤት ውስጥ ይሄን አደራ የምለው ይሄንን ነው። በልካችን መስራት እየቻልን ምግብ excess ምግብ ሰርተን ከምንችለው በላይ በተለይ በጣም አንዳንድ occasion ኖች ሲኖሩ የምንጠራው ሰው 100 ሰው ነው፣ ግን የምንጋግረው ወይም የምንሰራው የምግብ ብዛት የ300 የ400 ሰው ነው። ይሄ አይነቱ ባህል በተለይ እንደ ኢትዮጵያ በጣም አደገኛ የሆነና ለምናልባትም ከጌታ ለኛ በምግብና በመጠጥ ዙሪያ የማጣታችን የመቀጣታችን ምክንያቶች አንዱ እንዳይሆን በሚያስፈራ መልኩ ሰርጎቻችን ላይ ድግሶቻችን ላይ ምናምን ምግብ የሚተርፉበት ሁኔታ አለ። በተለይ ውጭ ሀገር የምንኖር ሰዎች ኢትዮጵያ እንኳን በሚተርፍበት ወቅት እንኳን ድሮ በማቀው ለእኔ ቢጤ ተብሎ የተወሰኑ መንገድ ላይ ያሉ ሰዎች ወይም ቤት አንኳኩተው መጥተው ምናምን ይወስዳሉ፣ ይበላሉ ይባላል። ሌላው ቀርቶ በጣም በሚያሳዝን ሁኔታ አንድ ፕሮግራም ድሮ ተከታትዬ ነበረ። በሌላው ቀርቶ በየምግብ ቤቱ የሚጣሉ ምግብ ቤቶችን አንዳንዴም እስከ መግዛት ደረጃ በብዛት፣ አንዳንዴም ደግሞ ዝም ብለው ያው ለተወሰኑ መንገድ ላይ ለሚያድሩ ወይም ቤት አልባ ለሆኑ ሰዎች ወይም ደግሞ ውጪ ላይ በተለያየ ትናንሽ ላስቲክ ውስጥ ምናምንስ የሚኖሩ እና በጣም ብዙ ችግር ያለባቸው ሰዎች እዛ ምግብ ቤት ላይ ተጠራቅሞላቸው ይወስዳሉ። አንድ የውጭ ሀገር ሰው የሚኖር ግን በዚህ ጉዳይ ላይ research ልስራ ብሎ ሄዶ አንዳንድ ፕሮግራሞች ሲሰራ በዛው አንድ ትምህርት የሰጠበት በጣም ድንቅ የማላስታውሰው ስሙን ሰው ትዝ ይለኛል። በዚህ ዙሪያ ጥናት በሚያደርግበት ወቅት የተጣሉ ምግቦችን ሰብስቦ በሚበላበት ወቅት የሚበላው ምግብ ውስጥ ቆሻሻ ነገሮች የሶፍት የተጠረገበት የሆቴል አንዳንድ በጣም ስሙን መጥራት ማልፈልጋቸው በጣም ቆሻሻ ነገሮች ሁሉ ምግብ ውስጥ እንደሚያገኝና በዚህ መልኩ እንኳን ቢሆን ይህንን እንኳን ወስደው የሚበሉ ሰዎች እንደነበሩ እሱም ያንን ለማጥናት ብሎ አብሮ በልቶ በሽተኛ ሁሉ እንደሆነ ነው የተናገረው። ስለዚህ እንደ ሀገራችን ባለ በተለይ ይህንን ሳይቀር ሊበላ በሚችልበት ሰው ሊበላው በሚችልበት ችግር ውስጥ ባለበት ሁኔታ ብኩንነት ፈጽሞ ከአንድ ጥሩ የሆነ አይምሮ ያለው ሰው ተቀባይነት ያለው ነገር አይደለም። አሁን የምናየው የብክንነት ሂደት በጣም እንደ ቀላል የሚታይ አይደለም። በጣም ብዙ የብዙ 150 ድረስ ወይም 130 110 ሚሊዮን የሚደርሱ ሰዎች ህይወት ላይ የተንተራሰ የሆነ ውሃን ስለማባከን ጉዳይ ነው። ይህም የግብጾቹ የውሃ ማባከን ጉዳይ እዚህ እኛ ቀን ሙሉ በየቀኑ እናንተም ከኔ ጋር ናችሁ፣ ብዙ እህቶቼ ወንድሞቼ ትደውሉልኛላችሁ። ይሄ የግድቡ ጉዳይ ምን ደረሰ? ተስማሙ ወይ? ምን እያሉ ነው? ጦርነት ሊያነሱ ይችሉ ይሆን? ምናምን እያልን እኛ እዚህ እንጨነቃለን። ግን በጣም በሚገርም ሁኔታ ሁለት በጣም የሚገርሙ information ኖች እነግራችሁና የዛሬውን ዛሬ እንቀጨዋለን። አንደኛውን ግን ከነማስረጃው ከነ ቪዲዮ በቅርቡ ማመጣው ይሆናል። አንደኛው information በዚህ በአሁን በምናየው ቪዲዮ እዚህ ጋር ከጎኔ በምታዩት
وبعدين فوجئنا بأنها خلي بال حضرتك انها تبخرت، مفيش غير بحيرة واحدة.
ውሃ እንዴት አድርገው እንደሚያባክኑ የሚያሳየው ነው። ይህንን ባለፈው አሳይቻችኋለሁኝ። አሁን ግን ይህንን የሚያረጋግጥ የሆነ አንድ የጂኦሎጂ ወይም የስነ መሬት ወይም የውሃ የመሳሰሉት ጥናት ላይ በጣም ሳይንቲስት የሆነ እውቀቱ ያለው ሰውን አምጥቼ ኢንሻአላህ የእሱ የሚናገረውን ንግግር እተረጉምላችኋለሁ። ከዛ በፊት ግን ይህ ውሃ የምታዩት ውሃ በየአመቱ ትርፍ የሆነና በአስዋን ግድብ ላይ በጣም ብዙ የሆነ ውሃ መጥቶ የመብራት መፍጠሪያቸው ወይም ደግሞ የኃይል ማመንጫው ሞተሩን ችግር እንዳይፈጥርበት ብለው እንደገና ደግሞ ውሃውም ደግሞ መቀየር ስላለበት በዛው እዛ የተቀመጠው ውሃ እንዳለ እንዳይቀመጥ ፈልገው መጀመሪያ ከዛ ከተጠራቀመው ውሃ ላይ አምጥተው ይለቁታል፣ ያፈሱታል። እና ይሄ የሚያፈሱት ውሃ ግን በተለያየ ቦታ ላይ ሜዳ ላይ ያፈሱትና በጣም የተለያዩ ጉድጓዶች ላይ እንደ ትናንሽ ደሴት ይሰራና ከዛ ፀሐይ ይወስደዋል አመቱን ሙሉ ማለት ነው። እነሱ አይጠቀሙበትም፣ ገበሬዎች አይጠቀሙበትም። እኛ ደግሞ እንዳንጠቀም እነሱ ይንጫጫሉ። ያው የምትሰሙት ነው የምታዩት ነው። ያ መሐመድ ሐሚድ የተባለው አጣሹና ምናምን ሲል በአረብኛ እኛን ውሃ ሊያስጠሙን ነው ምናምን እያለ ሲጮህ ሰምተነዋል ማለት ነው። ስለዚህ እንደዚህ አይነት በጣም አሳዛኝ የሆነ በጣም ጥሩ ያልሆነ ተግባርን እርግጠኛ ነኝ ከዚህ በኋላ የኛ የኢትዮጵያን ተደራዳሪዎች በግብጹ በኩል ይህንን እንደ አንድ ትልቅ ግብአት ይጠቀሙታል። ምክንያቱም እንደዚህ አይነት ብክነት የምታባክኑትን ውሃ ነው የምንገድበውም የምናስቀምጠውና እኛ አጠራቅመን የራሳችንን ልማት የምንሰራበት ውሃ በእንትን በመፍጠርም ይሁን ወይም ደግሞ በሐይቅ ላይ በሪዞርት መልኩም በፈለግነው አይነት መልኩ ብንጠቀመው ይሄ እናንተ አውጥታችሁ የምትወረውሩትና ሜዳ ለሜዳ በረሃ ለበረሃ የሚቀረውን ውሃ ነው። ስለዚህ ሌላ ሁለተኛው የምነግራችሁ ነገር በግብጾች አንድ የደረሰኝ ሚስጥር ነው። እኔ የማውቀው የነበረውና ባለፈው የነገርኳችሁ የአባይ ወንዝ ልክ እነሱ ጋር በሚደርስበት ወቅት፣ ወደ ግብጽ በሚደርስበት ወቅት 12 ወንዝ ይሰሩታል። 12 ወንዝ። ይሄ በማፕ የተደገፈ ፎቶውን ምናምን አምጥቼ ያሳያችኋለሁ። ይህ እንዳለ ሆኖ እንደገና መሬት ለመሬት ደግሞ መሬት ለመሬት በጣም ኃይለኛ የሆኑ የቱቦዎች ሰርተው በከተማው ላይ የተለያዩ በጣም ደስ የሚሉ የአባይ ወንዝ ያለባቸው ሐይቆች ሰርተዋል። ትናንሽ ሐይቆች። እነዛን ሐይቆች በጣም በሚገርማችሁ ስሞች አላቸው። በሚቀጥለው ከነስሙ ከነ ቪዲዮ ከነ ፎቶ አመጣለሁ። አንድ ግን በጣም ካስደነቀኝ ነገር ልንገራችሁ ወንድሞቼ እህቶቼ፣ ይህንን ውሃ የአባይ ውሃ ተብሎ ስሙን የናይል ውሃ ብለው ሌላው ቀርቶ ኢትዮጵያውያን እንኳን ለ visit እዛ ሲሄዱ እያስከፈሏቸው ነው የሚያሳዩአቸው። ይሄ እንደ መናፈሻ ቦታ ነው። ውሃው በጣም ደስ የሚል አድርገው ሰርተውታል እና እዛ ላይ መዝናኛ ምናምን አድርገው ሰርተውበታል። ከዛ entrance ወይም የመግቢያ ቲኬት ይከፈልበታል። ግን ያ ውሃ የማን ነው ሲባል ከአባይ ከጣና በኩል ወጥቶ እነሱ ጋር የደረሰና ለአዝርዕት ለመሳሰሉት ለሁሉም ነገር ለመብራታቸው በአስዋን ግድብ በኩል ተጠቅመውት ካለቀ በኋላ ይሄኛው ደግሞ ለብቻ በቱቦ ተወስዶ የተለያዩ ቦታዎች ላይ የተለያየ ባህር ነገር ወይም ቡሐይራ ማለት ሐይቆች ከሰራ በኋላ እዛ አካባቢ ላይ የተለያዩ መዝናኛዎች ተሰርቶበት ኢትዮጵያዊት የኛ ሀበሺት ከአንድ ግብፃዊ ቤት የምትሰራ ሴት እዛ በምትሄድበት ወቅት 5 ጂኔ በእነሱ ወይም የሆነ ብር ከፍለው ውሃውን ያዩታል። እነሱ ጋር ውሃ ብርቅ በዚህ መልኩ ተሰርቶ ተዘጋጅቶ የኛን ውሃ ገንዘብ አስከፍለው ያዩበታል ማለት ነው። የኛ ውሃ እንደዚህ እንኳን በዚህ ደረጃ እየተጠቀሙት እኛ ይህንን ውሃ ገድበን የነሱን ጥቅምና ምንም አይነት ችግር በማያስከትል መልኩ የነሱን ጥቅም ባስከበረ መልኩ በ7 ዓመት የተባለውን እነሱ አሁን 10 ዓመት እያሉ እየተከራከሩ ነው። ግን አሁን በ7 ዓመት በሚለው ታምኗል። ግን 7 ዓመት በጣም የተወሰነች 700 ከዛ ደግሞ የሆነ ያህል እንትን ኃይል እንዲወጣ እያደረግን እነሱን ብለን ማለት ነው። ግን ውሃውን እንደምታዩት ያባክኑታል። ለማንኛውም ስለ ብክነት አንደኛ እኛም አሁን ባለን ራሱ በተለይ በከተማ አካባቢ አኗኗራችን የተለያየ ነውና አንዳንዱ በጣም ውሃ በማባከን ላይ ነው ያለው፣ ግማሹ ግን እጁን መታጠቢያ እንኳን ውሃ የለውም። ስለዚህ እኛ ውሃ አለን የምንል ሰዎች በጣም ውሃ በመቆጠብ ደረጃ በጣም ትልቅ ስራ ልንሰራ ይገባል። እንደ አሜሪካ ያሉ በጣም ትላልቅ አገሮች የውሃ ሀብታቸው በጣም ልክ የሌለው የሆኑ አገሮች ሆቴል እንኳን በምንገባበት ወቅት በተለያየ መልኩ ውሃ በመቆጠብ የሚሸልሙ አሉ። ውሃ ከቆጠባችሁ እንጨት ቆጠባችሁ ማለት ነው። እንጨቱን ወይም ባህር ዛፉ ምናምን ቆጠባችሁ ማለት ነው። ምክንያቱም ሰዎች በባህር ዛፍ በምናምን ውሃ እንትን የሚሉት ውሃ በጣም የሚጠቀሙት አታክልት ለማሳደግ ነው። ያኛው አታክልት ደግሞ የሚያስፈልገው ለእንጨት ስራ ለምናምን ነው። በተለይ እንጨትን በጣም የሚጠቀሙበት አገሮች እንደ አሜሪካ ያሉ ማለት ነው። ስለዚህ አገራችን ደግሞ የውሃ እና የመብራት አንድ ላይ ሆነው ነው ዛፍ የሚያስቆርጡን፣ ከዛ ሀገራችን በረሃ እንድትሆን የሚያደርጉን፣ በዛውም የእንስሳ መሰደድና የእንስሳዎች መጥፋትን የሚያመጡት፣ ከዛ በኋላም አየር ለውጥ የሚያመጡብን። አየሩ በጣም እየሞቀ ነው። ለምሳሌ አዲስ አበባ፣ ኢትዮጵያ በአጠቃላይ የአየሯ ንብረት በጣም እየተለወጠ ወደ desert ነት ለመለወጥ የምትሄድበት ሁኔታ ነው። ግን አሁን እየተሄደ ያለው የዛፍ መትከል ሂደት የመሳሰሉት ነገሮች ግን ከዚህ ጋር በተያያዘ በጣም ትልቅ አስተዋጽኦ ያመጣል። ስለዚህ አየሩንም ይለውጠዋል፣ እንደዚሁም ውሃንም ይቆጥባል። ስለዚህ ይህ የአባይ ውሃ ላይ መስራታችን፣ የአባይ ውሃ ጉዳይ ላይ መተሳሰባችን፣ ማውራታችን፣ እንደዚሁም የነሱን ሸርና ይህንን ግድብ እንዳንጠቀምበት የሚያሄዱትን በአጠቃላይ ሸሮች እየተከታተልን ማጋለጥና ሰዎችንም በደንብ ንቃተ ህሊናቸውን በደንብ እንዲያውቁት ማድረጋችን ማንኛውም ምናልባትም አይ ግብጽ ተበድላ ይሁን እንዴ፣ ግብጽ እንዲህ ለቅሷ እውነት ይሁን እንዴ የምትሉ እንደው ምስኪኖች ካላችሁ እንኳን ለእንደዛ አይነቱ ምንም አይነት ቦታ እንዳትሰጡ ያላቸውን ነገሮች የግድ ማወቅ አለባችሁ ብዬ አምናለሁኝ። እስኪ ከዚህ ከብክነት ጋር በተያያዘ ይህ አንድ የነሱ ሊቅ ሰው ምን እንደሚል እንስማው።
مشكلة كمان المية، الفيضان لما بيجي اللي احنا قاعدين بنطلب من اثيوبيا ما تعملش سدود وبنطلب حقوقنا والى اخره، واحنا بنضيع من النهر سنويا بيضيع 10 مليار متر مكعب خلف السد العالي من المياه في التفكير. كمان المية، الفيضان لما بيجي اللي احنا قاعدين
ዶክተር ካሊድ አብዱልቃድር አውዳ ይባላል እና የጂኦሎጂ ባለ እውቀት ነው። በጂኦሎጂ ሳይንቲስት ነው እና በጣም የቆየ ሰው ነው። በነገራችን ላይ በነዚህ በጂኦሎጂ ሰዎች መካከል ስለ ግድቡ ዙሪያ እሱና አንድ አሜሪካ ደግሞ የታወቀ ሌላ ግብፃዊ ያለ ኃይለኛ ክርክር አለ። የአባይ ግድብ ጥራቱ ጥሩ ነው አይደለም በሚለው እና እዚህ አሜሪካ ያለው ትንሽ በእውቀትም በምንም ይበልጠው ነው። ፋሩቅ አልባዝ ይባላል። ይሄኛው የኢትዮጵያ ግድብ በጣም top የሆነ እና ቦታውን ምንም የማያሰጋ ቦታ እንደተሰራ ይሞግታል። ይሄኛው ደግሞ አይደለም ቦታው ችግር አለው ምናምን ብሎ ከሚሉት ነው። ነገር ግን እንደዚህ እንግዲህ ለሀገሩ ሀቀኛ ሆኖ ሌላ ቦታ ላይ የተለያየ የሚሞግት የሆነው ሰው ግን ስለ ብክነታቸው ይሄ በተለይ አሁን ያየነው የቪዲዮ አይነት ውሃውን እንዴት አድርገው እንደሚያባክኑት የሚታየውን ነገር አሁን እንዴት እንደሚጠቅሰው እናያለን።
كده كمان المية، الفيضان لما بيجي اللي احنا قاعدين بنطلب من اثيوبيا ما تعملش سدود وبنطلب حقوقنا والى اخره، واحنا بنضيع من النهر.
ምን ይላል? እኛ እዚህ ኢትዮጵያኖች ውሃውን ገደቡብን፣ ግድቦች እንዳትሰሩ እባካችሁ እኛን ትጎዱናላችሁ ምናምን እያልን እንለፈልፋለን አለ። እዚህ ጋር አመነ እዩዋቸው። እና የተለያየ ግድብ እንዳይሰራ ኢትዮጵያ ውሃ እዛ ቦታ ላይ ልማት ሰራች በውሃው ላይ በሚባልበት ወቅት ጉዳት ይመጣብናል፣ እባካችሁ እሪ ብላም ብለን እንጮሃለን አለ። ግን በጣም ብዙ ጎርፎች በሚመጡበት ወቅት ግን ጎርፉን እናባክነዋለን ነው የሚለው። ስሙን።
سنويا بيضيع 10 كده كمان المية.
ደግሞ
الفيضان لما بيجي اللي احنا قاعدين بنطلب من اثيوبيا ما تعملش سدود وبنطلب حقوقنا والى اخره، واحنا بنضيع
እኛ ሀቃችን አለ ውሃውን ተውልን፣ ይሄ ሁሉ ጎርፍ ምናምን አላችሁ እንላቸዋለን አለ። ግን ስሙ።
من النهر سنويا بيضيع 10 مليار متر مكعب خلف
እኛ ግን አለ 10 ቢሊየን ሜትር ኪዩብ ውሃ በየአመቱ እናባክናለን አለ። 10 ቢሊየን ሜትር ኪዩብ እኛ በአመት 5 ቢሊየን ሜትር ኪዩብ ብቻ በዚህ በሜትር 160 በሚደርሰው የሆነው የግድብ ጣራ እንሙላ ብለን ያ ሁሉ ጣጣ፣ ያ ሁሉ ወሬ፣ ያ ሁሉ ጦር ምናምን እንሰብቃለን ብለው ያዙኝ ልቀቁኝ ለያዥ ገናዥ ያስቸገሩት ማለት ነው። እንደዛ አይነት የሆኑት ሰዎች ግን ራሱ እዚህ እየመሰከረ 10 ቢሊየን ውሃ እናባክነዋለን አለ። ምንም አንጠቀምበትም። እንዴት እንደሆነ እዩ እንደሚል።
السد العالي من المياه في التبخير. ومع
በሰድ الዓሊ ወይም የአስዋን ግድብን እነሱ ብለው የሚጠሩት ሰድ الዓሊ ብለው ነው የሚጠሩት። ትልቁ የሆነ ሰድ ማለት ነው። ልክ እንደኛ ሰድ ነህዳ እኛ የብልጽግና የእድገት ህዳሴ ግድብ እንደምንለው እነሱ ደግሞ ታላቁ ግድብ ብለው ይጠሩታል። ይሄን ታላቁ ግድብ ላይ የሚመጣውን ውሃ እዛ እላይ ያለውን የተለያዩ የሞተር ምናምን ችግር እንዳይፈጥርብን ብለን የምናባክነውን ውሃና እንዲበኸር ወይም ለፀሐይ የምንዳርገውን ውሃ አናቅም ወይ ይላል።
ذلك بنقول انهم هيفضل يتبخر ب5 ملي على الاقل لو جرت المية.
ሌላው ቀርቶ እንደው ውሃው አለ ገና ነው የሄደ ነው በተለያየ ቦታ ላይ የተቀመጠ ነው። ሌላው ቀርቶ መሬት ይይዘዋል እንኳን ብትሉ 5 ቢሊዮኑ ግን በምንም ያለ ጥርጥር በእንትን ይወሰዳል፣ በፀሐይ ይወሰዳል፣ ይተናል አለ።
مليار متر مكعب سنويا.
ያ ማለት በየአመቱ 5 ቢሊዮን ሜትር ኪዩብ ማለት ነው ይላል።
طيب كان بيحصل إيه؟ كان المية تفيض في البحيرة، انت قفلت البحيرة ما بتدخلهاش النهر الا بحساب بقدر ما يحرك التوربينات. بعد
ምክንያቱም አለ ይህን ማድረግ የምትገደደው የሚመጣውን ከአባይ ወንዝ የሚመጣውን ውሃ ከሌላም በኩል የሚመጣላችሁና ወደ አስዋን የሚገባውን ውሃ ተቆጣጥረህ ግዴታ ያንን ሞተር በሚያንቀሳቅሰው ልክ ነው መግባት ያለበት። ያንን ሚዛናዊ ማድረግ ግድ ይልሃል። ስለዚህ ከምትፈልገው ውሃ በላይ ያለህን ውሃ ግዴታ ምንድነው ማድረግ ያለብህ? ማጥፋት ነው ያለብህ። አስቡት አሁን እኛ 5 ቢሊዮን ሜትር ኪዩብ ውሃ በያዝን ጊዜ ምን ነበረ እያሉ የነበረው? ይህ በሚደረግበት ወቅት እኛ ጋር መብራት ይጠፋል እያሉ ነበር ሲያወሩ የነበረው። ይሄ እንግዲህ ምን ያህል ከባድ የሆነ ውሸት፣ ብክነት እና ቅሌት በጠቅላላ አንድ ላይ ተሰባስበው እንደነዚህ አይነት ሰዎች ላይ ያለበት ሁኔታ ነው። ይሄ ስግብግብነት ገና አንዳንዴ ረሃብ ምናምን ሲፈጠር የዛኔ ውሃው ምናልባት ቀነስ ካለ እኛ እንይዛለን በ40 ምናምን ዓመት አንድ የሚከሰተውን ማለት ነው። ግን እኛ ከምን እንደዚህ በሆነ ባልታወቀና ገና በግምት ያለ የረሃብ ጊዜ መጥቶ እኛ ከምንቸገር ለዘላለሙ 40 ምናምን ዓመቱን ሙሉውን ረሃብን በሌለበት ጊዜ ግን ኢትዮጵያ እንድትራብ እንደ መፍቀድ ነው። ይሄ በጣም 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 ልክ ያለፈ ራስ ወዳድነት ማለት ነው። እዩት።
ما كانت المية تدخل 45 يوم، ما هو أقصى مده فيضان 45 يوم.
نعم.
تغسل
በጣም ትልቁ የመጨረሻው የውሃ ኃይለኛ ሆኖ በጣም ከፍተኛ ሆኖ የሚመጣበት ጊዜ 45 ቀን ነው ይላል። እና በዚህ 45 ቀን ነው ኢትዮጵያም እንድትሞላ እየተጠየቀ ያለው በአሁኑ ሰዓት ባለው ስምምነታችን በሙሉ 45 ቀን ብቻ ሰጡን። በ45 ቀን ውስጥ በየአመቱ በዚህ በጎርፉ በምናምኑ ቀን እንሞላዋለን ነው። ግን እነሱ አይ ያችንም ቢሆን አንሰጥም ወይ ገና ተደራድረን ይሄን ያህል ሳንቲሜትር ይሄን ምናምን ሁሉ ብለን ነው የምንሰጣችሁ እያሉ ነው ያሉት።
النهر وتملاه، بقيت انت تدخل نفس كمية المية أو أقل منها طوال السنة. فبقت سرعة النهر ضعيفة جدا جدا، وفي نفس الوقت مش كل المية. ليه؟ المية لما بتيجي فيضان وتزيد عن المنسوب اللي هو اللي مطلوب، يخافوا على جسم السد، يفتح مفيض
ይሄንን ሌላው ደግሞ ብዙ ውሃ በሚመጣበት ወቅት በግድቡ ላይ አደጋ እንዳይደርስ እንደምንፈራ ይታወቃል ይላል። ስለዚህ ብዙ ውሃ እንዳይመጣብን እንፈልጋለን እና ይሄን እንዳይሆን ደግሞ ምንድነው የሚያደርጉት? ውሃውን እኛ ከምንወስደው መሬት ይብላው፣ ፀሐይ እንትን ይበለው፣ ያትን ነው እና በረሃ ለበረሃ ይሂድ እንጂ ኢትዮጵያኖች ግን እንዳይጠቀሙት።
توشكا. مفيض توشكا ده بدعة ابتدعوها مع
ይሄ እነሱ አሁን ውሃውን የሚበትኑት የሆነበትና እንደ ደሴት አሁን ራሱ ስሙን የሚጠሩት ማንም ምንም ህይወት የሌለበት ቦታ ነው። ቱሽካ ይባላል ራሱ የሚጠራበት ማለት።
بعض المعلوم أهل الثقة في وقتها انه يفتح ويرمي المية. طب ترمي المية ليه؟ ما انت رميتها في الصحراء. فضل
ውሃውን ለምንድን ነው የምትወረውሩት? እሺ እንደዚህ ይላቸዋል። ውሃውን እንወርውረው በቃ ምን አገባን ብለው ይጥሉታል አለ። ግን ለምን ይላል ራሱ አዝኖባቸው ነው የሚለው። ውሃውን ለምንድን ነው የምትወረውሩት? ለምንድን ነው የምትረጩት? በሜዳ ላይ በበረሃ ላይ ለምንድን ነው?
يرمي المية من سنة من بعد ما انشا سد العالي واعلنه من 69 يرمي المية الزائدة في وقت الفيضان لما يزيد في الصحراء.
ይኸውላችሁ ከ69 ጀምሮ ከ1969 ጀምሮ ውሃው በመጣ ቁጥር እየወሰዱ በእንትን በየአመቱ ማለት ነው ለበረሃ ይዳርጉታል። ይሄንን 10 ቢሊዮን ሜትር ኪዩብ የሚሆነውን ውሃ ይላል።
وما تدخلش النيل.
ይሄ ወደ እንትኑ እንዳይገባ ማለት ነው። ወደ ኒል ገብቶ ወደ ምንድነው ወደ ሰድ አልዓሊ ወደ ግድባቸው እንዳይሄድ ማለት ነው።
يتخزن خلف السد. طيب انت لما رميتها في الصحراء إيه اللي حصل؟ فوجئنا في سنة 2000 لغاية 2005، شوف قريب قوي، ان خمس بحيرات أو أربعة وجزء بيسميها خمسة، ان في جزء متجزأ جزئين، اسمها بحيرات توشكا، ظهرت على السطح نشع رش.
نعم.
በዚህ ስራችሁ የተነሳ ይላል በተለያዩ ጉድጓዶች መካከል ወደ አምስት የሚደርሱ የሆኑ ትናንሽ ሐይቆች ተፈጥረዋል። የማትጠቀሙባቸው የማታውቋቸው በጣም ብዙ ማለት ነው። ሐይቆች ተፈጠሩና ቱሽካ የሚሏቸው ነች። ከዛስ?
من كثرة التربة لما بقت فيها مية وفي مية سطحية في التربة نفسها.
نعم.
ولما قست اللي فيها من مية لقيته يصل ل 28 مليار متر مكعب. ده في زملاء قالوا لا ده أكتر، ده وصل ل 40 مليار.
አንዳንዶች 25 አንዳንዶቹ 40 ቢሊዮን የሚደርስ ውሃ ይጠራቀማል በተለያየ ቦታ ላይ ማለት ነው። አስቡት፣ እነሱ ዝም ብለው ሜዳ ላይ ወይም በረሃ ይብላው ብለው የለቀቁት ውሃ እንደ ትናንሽ ሐይቆች ሰርቶ ግን የውሃው ብዛት ግን ምን ያክላል? 40 ቢሊዮን ሜትር ኪዩብ። 40 ቢሊዮን ሜትር ኪዩብ ማለት ግማሽኛ የጠየቅነው ማለት ነው። ግማሽ ብቻ ነው የጠየቅነው ከዛ ውስጥ ማለት ግማሽ የጠየቅነው ቢያንስ እነሱ ሜዳ ላይ ወረውሩታል ማለት ነው።
طيب إحنا هنا دلوقتي يا دكتور،
وبعدين فوجئنا بأنها خلي بال حضرتك انها تبخرت.
እኛ ደግሞ በጣም የሚገርመው ገና አልጨረስኩም ይለዋል። ይሄ እስከ 2000 ገና 2010 2009 ምናምን አካባቢ በጣም ቅርብ ጊዜ ነው ይላቸዋል። እና ይሄ ውሃ በአሁኑ ሰዓት እያንዳንዱ ውሃ የለም አለው። በቃ ሁሉም ይተንና ይጠፋል እና አታገኘውም አለ።
غير بحيرة واحدة.
አንድ ብቻ ሐይቅ ሲቀር፣ አንድ ሐይቅ ብቻ ሲቀር ሌሎቹ በሙሉ ፀሐይ በላቸው ማለት ነው።
يعني انت بتعمل إيه؟ انت كان أولى إذا
ምንድነው የምትሰሩት እና ምን እየተደረገ ነው እያለ በጣም እየጠየቀ ነው።
بقترح واقترحت انه لابد تعمل تحويله جديدة للنهر.
ስለዚህ ያለ እኔ ምደግፈው አካሄድ ሌላ ይህንን የአባይን ወንዝ shift ማድረግ ነው ይላል። ይታያቸዋል። Shift ማድረግና የተወሰነው ወደ አስዋን ግድብ ይሄድላቸዋል፣ ሌላው ደግሞ ወደ ሌላ shift ያደርጋል። ያ አስራ ምናምን shift የሚያደርጉት አለ እንደገና ይህንንም ማለት ነው።
من الجانب الغربي وشفناها
ከምዕራብ በኩል ይላል
بالاقمار الصناعية وبالرادار ثم على الطبيعة.
እና በእንትኑ በተፈጥሮ አይተነዋል። ከአቅማረ ሰናዒ ያለው ሁኔታ እንዴት አድርገን ደግሞ መቀየስ እንደምንችልም እናውቅበታለን ይላል።
حطيناها في مكان غرب النهر.
ይሄን ይመስላል እንግዲህ እንዲህ አይነቱ ስራ፣ እንዲህ አይነቱ ክፋት አልሐምዱሊላህ ወንድሞች አሉን የሚያጋልጡ በጣም ጎበዞች። ይህንን ነገር ያገኘሁት አንድ ወንድሜ አብዱራህማን ይባላል። ከአንድ የፌስቡክ ላይ ለጥፎት አየሁኝ። ከዛ በኋላ ስለ ጉዳዩ መከታተል ጀመርኩኝ። እንዲሁም አንዳንድ ወንድሞች ደግሞ እንደዚህ አይነት ቪዲዮዎችን ላኩልኝ። ስለዚህ ሁለቱን ጉዳይ ሳያይዘው በጣም አደገኛ የሆነና ማንም ኢትዮጵያዊ ሊያቀው የሚገባ የሆነ information ነው። በነገራችን ላይ አንድ ሌላ የመጨረሻ ደስ የሚል ነገር የምነግራችሁ ዛሬ ከአልጀዚራ አንድ ፕሮግራም ነበረ። ያ ፕሮግራም የሚያሳየው የነበረው ነገር በእንትን ላይ በግብጽ ላይ እነሱ ውሃ 5 ሚሊዮን ውሃ ከተሞላ እኛ አደጋ ይደርስብናል ብለው ሲናገሩ ነበር። እና ይህንን ምንም ነገር እንዳልደረሰባቸው አንድ ፎቶ ብቻ ለዛሬ አሳያችሁና ያንን ፎቶውን እዚህ ከስቱዲዮ እዚህ ጋር እንዲለጥፍልን ጠይቀውና እዚህ ጋር እናየዋለን። ግን ወደፊት ይህ እንትኖች ማለት አልጀዚራዎች በዛ ጉዳይ ላይ ሙሉ የሰሩትን ፊልም ወይም ቪዲዮ አብረን እንከታተላለን። ይህ ምንድነው? በጣም ሰፊ የሆነ አዝርዕት አላቸው። ይህንን ናይልን ተጠቅመው ወይም አባይን ተጠቅመው የሚሰሩበት ግን አንድም ቦታ ምንም አይነት ኪሳራ ሳይደርስባቸው ውሃውም ሳይቀንስ አረንጓዴነቱን እንደጠበቀ ከሳተላይት በርቀት ታይቶ ሙሉ አረንጓዴው እንዴት ደስ ይላል በሚል አይነት መልኩ የገለጹት የሆነ እንትን ነው፣ የሆነ ፎቶ ነው። ምናልባት ቶሎ ካልደረሰልን ኢንሻአላህ በእንትን አሳያችኋለሁ። በቀጥታ እዚህ ይህ ቪዲዮ የኛ ቪዲዮ የሚወጣበት ላይ እንደ خبر عاجل ብለው ነው ያወጡት። الري مصر لم تتأثر بالتعبئة الأولية لسد النهضة የሚል ፕሮግራም ነው የሰሩት። ምንድነው የሚለው? የግብጽ በመስኖ የሚሰራው እርሻቸው ፈጽሞ አልተጎዳም የሚል ነው። እና ያንን ኢንሻአላህ እንደ ርዕስ ይዘን ለዛሬ ፎቶውን ብቻ ከዚህ ቪዲዮ ጋራ አንድ ላይ አያይዤ አሳያችሁና ከዛ በኋላ በሚቀጥለው ጊዜ ያለውን አጠቃላይ በዚህ ጉዳይ ላይ ያለውን ዝርዝር እንዳለ እናሰማችኋለን። ለማንኛውም በዛሬው ዕለት በጣም ሁላችንም እንድናውቀውና እንድናስብበት የፈለኩት ነገር ትልቅ ነገር ነው። እሱም አንደኛ ብክነት የሚባለውን ነገር ከእኛ ነፍስ ውስጥ በማንኛውም ሁኔታ በተለይ ሀገራችን ላይ ባለው ሁኔታ በጣም ጥንቃቄ እንድናደርግ የሚያስተምርም ነው። ሁለተኛ በግብጽ ሀገር ያለውን ብክነት በደንብ አድርገን አውቀነው በኢትዮጵያ ይህንን ጉዳይ ይዘው የሚከራከሩልን ሰዎች ይህንን እንደ አንድ ካርድ እንዲጠቀሙትም በዛው ለነሱም እናስተላልፈዋለን። በሶስተኛ ደረጃ እኛ ደግሞ እንደ ኢትዮጵያውያን የያዝነው በአባይ ጉዳይ ላይ የያዝነው የሐቀኝነትና እንደዚሁም ይገባናል መብት ምን ያህል ኮንክሪት እንዳለውና ምን ያህል ጠንካራ እንደሆነና በብዙ ነገር ላይ የተደገፈ እንደሆነ ፈጽሞ ግብፅን ከመጉዳት ወይም ከግብጽ ጋር ጠላትነት ከመግባት የተያያዘ እንዳልሆነና ለራሳችን ጠቅመን ሌሎችን ሳንጎዳ ሁልጊዜም እንደተባለው በሐዲሱ ላይ ላ ضረረ ወላ ዲራር፣ መጉዳትም የለም መጎዳትም የለም የሚለውን በጣም ጠቃሚ የሆነ የሰው ዘር በሙሉ ሊሄድበት የሚገባውን የሆነ አስተሳሰብ ይዘን ነው። ለማንኛውም አሁንም ሳንጎዳ የምንጠቀምበትና ሳንጎዳም የምንሄድበትን ሁኔታዎች ሁሉ አላህ እንዲያመቻችልንና በጣም በቅርቡ ከዚህ ከአባያችን እነሱ እንደሚያስቡት በጣም ጊዜው በረዘመ ሳይሆን በጣም ባጠረ መልኩ ቶሎ ጥቅም ላይ ውሎ ሀገራችን የምትበለጽግበትና የምታድግበትን ቀን በቅርቡ የምናይበትን ቀን እንመኛለን። በተረፈ እንደዚህ አይነትና ሌሎችም information ኦችን ለኔ በማድረስ በጣም ትልልቅ ግብአት የሆናችሁኝ ወንድሞቼና እህቶቼን ከልብ አመሰግናችኋለሁ። አላህ በሰላም በሚቀጥለው ሌላ ፕሮግራም ያገናኘን። እስከዛው ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።